بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد، السلام عليكم ورحمة الله وبركاته። ሰላም ጤና ይስጥልኝ። እንደምን ሰንብታችኋል? እንደምን ቆይታችኋል? እንደምን አድራችኋል? እንደምን ውላችኋል? በያላችሁበት ውድ የፌስቡክ ተከታዮቻችን በያላችሁበት በየሀገሩ አላህ ስብሓነሁ ወተዓላ በሰላም በጤና በደስታ እንዲያቆያችሁ እንዲያኖራችሁ እየለመንኩኝ፣ አላህ ስብሓነሁ ወተዓላ ሁሌም በኸይር ላይ የምንሰበሰብ፣ ሁሌም በኸይር ላይ የምንኖር፣ ሁሌም ቃለ ረሱሉላህ ቃለ አላህ ወቃለ ረሱሉላህ ብለን የምንሰበሰብ አላህ ያርገን። አላህ ስብሓነሁ ወተዓላ ይሄንን ምርጥ ዲን ለቸረን አላህ ስብሓነሁ ወተዓላ ምስጋናችንን ሁሌ ማድረጉን እንዳረሳ። አልሐምዱሊላህ አላ ኒዕመት ልእስላም። አላህ ሙስሊሞች አድርጎናል። አላህ ስብሓነሁ ወተዓላ ሁሌም በኢስላም ኖረን በኢማን ኖረን ደስተኞች ሆነን ኢንሻአላህ ችን ዱንያ በኸይር አሳልፈን በላ ኢላሃ ኢላላህ ላይ የምንሞት ያድርገን። እንዳልነው ሁሉ ዲናችን አልሐምዱሊላህ ልዩ ዲን ነው። አልሐምዱሊላህ ይህንን የመሰለ ዲን ሰጥቶናል። አልሐምዱሊላህ አላህ ስብሓነሁ ወተዓላ አይውሰድብን። በህይወት እያለን እንደገና ስንሞትም አላህ ስብሓነሁ ወተዓላ በላ ኢላሃ ኢላላህ ላይ የምንሰበሰብ ያድርገን። ያ ከሪም፣ ያ ረሕማን፣ ያ ረሒም፣ ያ ውዱድ፣ ያ ወዱድ፣ ያ ዙል ዓርሽ ልመጂድ፣ ያ ፈዓሉ ሊማ ቱሪድ፣ ያ ረብ ሁሌም በኸይር ላይ አቆየን፣ ሁሌም በኸይር ላይ አኑረን። ያ አክረመል አክረሚን፣ ያ አጅወደል አጅወዲን። ውድ ወንድሞቼ፣ ከአርስታችን እንደተመለከታችሁት አላህ ስብሓነሁ ወተዓላ ገር ያርግልንና እስቲ ይሄንን ጥያቄ ለመመለስ እንሞክር። አንድ ህፃን ልጅ አባቱን ወይ ደግሞ እናቱን ይሄን ጥያቄ ቢጠይቅ፣ በጣም አስቸጋሪ ጥያቄ፣ ለመመለስ የሚያስቸግር ጥያቄ፣ መልሱን አተን ሳይሆን የእፍረት ነገር ይሄን ጥያቄ ለመመለስ ሊያዳግተን ይችላል። ነገር ግን ዑለማዎቻችን አላህ ጀዛቸውን በኸይር ይመልስላቸውና ሁሉን ነገር ነው ያስተማሩን። ነቢይ ሰለላሁ ዐለይሂ ወሰለም እንግዲህ እንዳሉት አልዑለማ ወረሰቱል አንቢያ፣ ዑለማዎች የአንቢያዎች ወይ ደግሞ የነቢዮች ወራሾች ናቸው ብለዋል። እናም ዑለማዎች አላህ ስብሓነሁ ወተዓላ በሰጣቸው ፈጣን የሆነ ነገሮችን ቶሎ የማብሰልሰል ቶሎ የመመለስ ችሎታ አላህ ስብሓነሁ ወተዓላ ሰጥቷቸዋል። እናም ይሄንን ጥያቄ የተጠየቁት እስቲ ምን ብለው እንደመለሱ እንይ። ይሄ ጥያቄ አዎ ያሳፍራል። ምክንያቱም ከግብረ ስጋ ግንኙነት ጋር የተያያዘ ሊሆን ይችላል ነው ደግሞ። እናም እስቲ ምን ብሎ አባት ይመልሳል? ልጁ ይሄን ጥያቄ ደግሞ አንዳንድ ልጆች እንደሚታወቀው ሁሉ እየደገሙ እየደጋገሙ ለማወቅ ካላቸው ልዩ ፍላጎትና ልዩ የሆነ ጉጉት የተነሳ እንዴት እናቴ ሆዷ ይሄን ሊያክል ቻለ? እናቴ ሆዷ ለምን ትልቅ ሆነ? እናቴ ደግሞ ለምንድን ነው ሆዷ እንደዚህ አብጦ ያለው ሊል ይችላል። ወይ ደግሞ እርግዝናውን ራሱ ሊያቅ ይችላል። እዚህ ውስጥ ሆዷ ውስጥ ያለው ህፃን ልጅ መሆኑን ሊያቅ ይችላል። ነገር ግን ይሄ ህፃን ልጅ እንዴት፣ ይሄ ጽንስ እንዴት እናቴ ሆድ ውስጥ ተገኘ ብሎ ሊጠይቅ ይችላል። አንዳንድ ህፃናቶች ደግሞ እንደምታውቁት አንድ ጥያቄ ከጠየቀ መልስ እስከሚያገኝ እንደማይተው ታውቃላችሁ። አዎ ችክ ይላል ልንል እንችላለን፣ ግን ችክ አላለም። መጠየቅ የፈለገውን ጥያቄ ጠይቋል። መልስ ደግሞ ልናገኝለት ይገባናል። ነገር ግን ይሄ የምንሰጠው መልስ እኛ የምናፍርበት፣ እኛ የሚያሳፍረን ወይ ደግሞ ሌላ ነገር እንዲከሰትብን፣ ልጁ ደግሞ ጥያቄ የሚጠይቀው ልጅ ወይ ደግሞ ልጅቷ በኋላ ላይ እንድታፍር የሚያደርጋት መልስ ልንሰጣት አይገባም። አንደኛ ለምን ጠየክ ብለን ማለት መከልከሉ ትክክል አይደለም። እንደገና ደግሞ የምንመልሰው መልስ ይሄ ህፃን በጭንቅላት ውስጥ ስለሚሰርጽ አብሮት ስለሚቆይ አጥጋቢ የሆነ ከዲናችን ጋር ትስስርነት ያለው ጥያቄ መልስ መሆን አለበት። እናም ለሚጠይቀን ጥያቄ ያለንን የተሟላ የሆነ ለመመለስ ያለንን ጉጉት ልናሳየው ይገባል ይሄንን ልጅ። ምክንያቱም ነገ እኛን የሚወርሰው እኛን የሚተካን ይሄ ህፃን ነውና ይሄ ልጅ ነውና። እንግዲህ ከድምጼ ይቅርታ፣ እንግዲህ ሰሞኑን ጉሮሮዬ ትንሽ ችግር ስላለብኝ ድምጼ ምናልባት እንደለመዳችሁት የጠራ ላይሆን ይችላል። ይቅርታ ጠይቃለሁ።
እሺ፣ እናም እስቲ ይሄንን መልስ ሼክ ሙሐመድ ብን ሳልሕ አልሙነጅድ ተጠይቀው እንዴት እንደመለሱት እንመልከት። ደስ የሚል አመላለስ፣ ደስ የሚል አመላለስ። ልብ በሉኝ። ምን ይላሉ ጥያቄውን ሲጠይቁ? ማን ጥያቄው ምን ተብሎ ተጠየቀ? ህፃን ልጅ አለኝ 6 ዓመት የሚሞላው፣ እኔ ደግሞ እርጉዝ ነኝ ትላለች እናት። እናም ጥያቄ ይጠይቀኛል፣ እንዴት ሆድሽ ውስጥ ይሄ ህፃን እንዴት ሆድሽ ውስጥ ሊገኝ ቻለ? ይሄን ጥያቄ ደግሞ መልሶ መልሶ ይጠይቀኛል፣ እንዴት ልመልስ ብለው ጠየቁ። እናም ኡስታዛችን ልዩ የሆነ አላህ ስብሓነሁ ወተዓላ በሰጣቸው ተሰጥኦ ደስ የሚል አመላለስ መለሱለት። እናም ምን ይላል መልሱን ስንመለከት፣ ጠብዓን ምን ይላሉ? ልብ በሉ እናቶቼ፣ ልብ በሉ እህቶቼ፣ ልብ በሉ ወንድሞቼ። ልጆቻችንን ለሚጠይቁን ጥያቄ ልዩ የሆነ አስተሳሰብ፣ ልዩ ላለን እነሱ ለጠየቁት ጥያቄ ጉጉት እንዳለን ከነሱ ለመስማት፣ እነሱ የሚጠይቁትን ጥያቄ ለመመለስ ሙሉ የሆነ ዝግጅት እንዳለን ማሳወቅ ሊያውቁት ይገባል። እንደዛ ካሳወቅናቸው ደግሞ ወደፊት ልጆች የበለጠ ብዙ ነገሮችን ለማወቅ እንዲጠይቁን ይረዳል። እኛም ደግሞ መልስ እንድንሰጣቸው የማናውቀው ነገር ከሆነ እንኳን መሻይኮቻችንን ጠይቀን ኪታቦችን አገላብጠን አግኝተን ልንመልስላቸው ይገባል። እናም የበለጠው ደስ የሚለው ደግሞ እናት ለዚህ ጥያቄ መልስ ለማግኘት ያደረገችው ጉጉት ራሱ ልዩ ነው ይላሉ። እናም እስቲ ምን ይላል በዚህ ጥያቄ ዙሪያ ይላሉ ኡስታዝ ሲመልሱ፣ እቺ እናት ለምሳሌ አንቺ የምትሰሚኝ እናቴ፣ የምትሰሚኝ እህቴ ወይ፣ እናም ይሄንን ጥያቄ ስትጠየቅ ወይ ደግሞ ስትጠየቂ፣ ወንድሜ ስትጠየቅ ወይ ደግሞ አንቺ ስትጠየቂ ህፃኑን ልጅ ወዴት እንመልሰዋል? ወደ ቀጥታ የሆነ አመላለስ እንመልሳለን። እንዴት ነው ይሄም? በመልሳችን ምን እናደርጋለን? አላህ ሱብሓነሁ ወተዓላ የሁሉም ነገሮች ፈጣሪ እንደሆነ፣ አላህ ሱብሓነሁ ወተዓላ ሁሉን ነገር በመፍጠር ላይ ችሎታ እንዳለው፣ አላህ ሱብሓነሁ ወተዓላ አንድን ነገር መፍጠር ከፈለገ ኩን ፈየኩን ይለዋል፣ ይሆናል። እናም ሁን ካለው አላህ ሱብሓነሁ ወተዓላ ያ ነገር እንደሚሆን እንገልጻለን። ከዚያም አላህ ሱብሓነሁ ወተዓላ ከሞተ ነገር ህያውን እንደሚያስገኝ፣ እንደገና ደግሞ ከህይወት ካለው ነገር የሞተን እንደሚያስገኝ፣ አላህ ሱብሓነሁ ወተዓላ በእነዚህ ነገሮች ላይ ሁሉ ችሎታ እንዳለው፣ አላህ ሱብሓነሁ ወተዓላ ሁሉ ነገር ለሱ ገር እንደሆነ እናሳውቃለን። እናም አላህ ሱብሓነሁ ወተዓላ አደምን ሲፈጥረው እንዴት እንደፈጠረው እንገልጽለታለን። አላህ ሱብሓነሁ ወተዓላ አደምን ከአፈር እንደፈጠረው፣ ከዛ በኋላ አላህ ሱብሓነሁ ወተዓላ የሱን ዘሮች፣ የሰው ልጆችን ዘሮች ሁሉ ከዛ በኋላ እንዴት እንዳስገኛቸው፣ በእናቶች ሆድ ውስጥ እንዴት እንዳስገኛቸው እንገልጻለን። ከዚያም አላህ ሱብሓነሁ ወተዓላ በችሎታው የእናትን ሆድ ለዚህ ነገር የተዘጋጀ፣ ለዚህ ነገር ልዩ ቦታ እንዳደረገው እንገልጻለን ለህፃኑ። እናም በእናት ሆድ ውስጥ እንዴት እንደሚገኝ፣ ምን እንደሚገኝ፣ ይህ ማህፀን በውስጡ አላህ ሱብሓነሁ ወተዓላ ልጅ ወይ ደግሞ ጽንስ በውስጡ እንዲኖር እንደሚያደርግ፣ አላህ ሱብሓነሁ ወተዓላ እሱ ይሄ ነገር ደግሞ ገር እንደሆነለት፣ ማንም እዛ ውስጥ ያለውን ነገር ማወቅ እንደማይችል አላህ ሱብሓነሁ ወተዓላ፣ እንደገና ይህ ደግሞ ህፃን እንዴት የተለያዩ ሂደቶችን እንደሚያልፍ እንገልጻለን። አላህ ሱብሓነሁ ወተዓላ ይህንን ጽንስ በተለያዩ ሂደቶች ውስጥ አላህ ሱብሓነሁ ወተዓላ ያሳልፈዋል ማለት ነው። እነዚህ ሂደቶች ደግሞ የተለያዩ ናቸው። እናም መጀመሪያ ህፃኑ በእናቱ ሆድ ውስጥ እያለ ምንድን ነበር? እንደ ንፍጥ ዝልግልግ የሆነ፣ ማለትም የወንድ ስፐርምና የሴቷ፣ እንደገና ደግሞ በእናቱ ሆድ ውስጥ የሚገኘው በማህፀኗ ውስጥ የሚገኘው እንቁላል ሲገናኙ እንዴት መፈጠር እንደሚችል እና አላህ ሱብሓነሁ ወተዓላ ይህ ነገር ሁሉ ነገር ለአላህ ሱብሓነሁ ወተዓላ ግልጽ ቀላል እንደሆነ፣ ያ ንፍጥና ዝልግልግ የነበረው ነገር ከዛ በኋላ ወደ አለቃ እንደሚቀየር፣ ወደ ረጋ የደም አይነት እንደ ይቅርታ፣ ከዛ በኋላ አላህ ሱብሓነሁ ወተዓላ እንዴት ይህንን የረጋ ደም ከዛ በኋላ እንደ ቁራጭ ስጋ እንደሚቀይረው አላህ ሱብሓነሁ ወተዓላ ምንም አያቅተውማ፣ እሱ ሁሉ ነገር ላይ ቻይ ነውና አላህ ሱብሓነሁ ወተዓላ ይህንን ከዛ በኋላ ስጋ የነበረውን ሊታኘክ የሚችል ስጋ ብቻ የሚያክል የነበረውን ነገር ከዛ በኋላ አላህ ስብሓነሁ ወተዓላ እንዴት ከጊዜያቶች በኋላ ቅርጽ ወዳለው የሰው ልጅ እንደሚፈጠር፣ ይህ ልጅ ደግሞ እዛ እናቱ ሆድ ውስጥ እያለ ሁሉ ነገር ምግቡ፣ መጠጡ ሁሉም እዛ ሆድ ውስጥ እንደሚደርስለት፣ ማንም ሊከለክለው ደግሞ ሊነፍገው እንደማይችል፣ ሱብሓነላህ፣ አላህ እንደሚችል ልናስረዳ ይገባል ህፃንን። አላህ ስብሓነሁ ወተዓላ የእናትን ሆድ ለዚህ ሁሉ ለህፃኑ የመጀመሪያዎቹ 9 ወራት መኖሪያ ቦታ እንደሆነና ለዚህም አላህ ስብሓነሁ ወተዓላ ያዘጋጀለት እንደሆነ እናውቃለን። ርዝቁ ማንም ሊነጥቀው እንደማይችል እዛ ውስጥ አላህ ስብሓነሁ ወተዓላ እዛ ውስጥ ህፃኑ ራሱ እንዴት እንደሚንቀሳቀስ፣ እንደገና እናት ራሱ እናት ይሄንን ህፃን ልጅ በሆዷ ውስጥ ያለውን ምግብ ልከልክልህ ብትለው የማትችል መሆኑን፣ አላህ ስብሓነሁ ወተዓላ እንዴት ርዝቁን እዛ ውስጥ እንዳኖረለት፣ አላህ ስብሓነሁ ወተዓላ ገር ደግሞ ለእናቱ ይህ ህፃን ብዙም እንዳያስቸግራት፣ ብዙም እንዳይሰማት፣ ብዙም እንዳይከብዳት አላህ ስብሓነሁ ወተዓላ እንዴት ገር እንደሚያደርግላት ልንገልጽለት ይገባናል ማለት ነው። እንደገና ደግሞ ይህ ህፃን ተመልከቱ፣ ይሄ የአላህ ስብሓነሁ ወተዓላ ችሎታ፣ ላኢላሃ ኢለላህ፣ ላኢላሃ ኢለላህ ስብሓነሁ ጀለ ፊ ዑላ። ያ ህፃን በተወሰኑ ወራት በእያንዳንዱ እናት ሆድ ውስጥ ያለው በተወሰኑ ጊዜያት የተለያዩ ሂደቶችን እንዴት እንደሚያሳልፍ ቅድም እንደገለጽ ነው። ከዝልግልግ ወይ ደግሞ እንደ ከልፋጭ ነገር መሳይ፣ ከዛ በኋላ ወደ ረጋ ደም፣ ከዛ በኋላ ወደ ቁራጭ ስጋ፣ ከዛ በኋላ እንዴት በተወሰኑ ጊዜያቶች ውስጥ በተወሰኑ ቀናቶች ውስጥ እንዴት በተወሰኑ እንደሚያልፍ እንገልጻለን። ከዛ በኋላ ይህ ልጅ እዚህ እናቱ ሆድ ውስጥ የሚቆየው ጊዜ ራሱ የተወሰነ መሆኑን፣ በጊዜ የተወሰነ መሆኑን አላህ ደግሞ እንደዛ ለሁሉም እናቶች እንደሚያደርግ ሱብሃንአላህ እንገልጻለን። ተመልከቱ፣ ይሄንን ህፃን ከተራ መልስ እንዴት ወደ ዳዕዋ ልዩ የሆነ መልስ እንደመለስ ነው። የአላህን ሱብሓነሁ ወተዓላ አንድነት፣ የአላህን ሱብሓነሁ ወተዓላ በሁሉ ነገር ላይ ቻይነት የሚያሳይ መልስ እንዴት እንደመለስን ተመልከቱ። ከዛ ይሄ ልጅ ደግሞ ስለዚህ ነገር የበለጠ እንዲያስብ እናደርገዋለን ማለት ነው። አላህ ሱብሓነሁ ወተዓላ ከዛ በኋላ ይህ ህፃን እንዴት ከእናቱ ሆድ ውስጥ ሊወጣ እንደሚችል፣ እናት ራሷ ላውጣ ብትለው ልታወጣው እንደማትችል፣ አላህ ሱብሓነሁ ወተዓላ የከተበለት ሰዓት የከተበለት ጊዜ ሲደርስ ደግሞ ከእናቱ ሆድ ውስጥ እንዴት እንደሚወጣ፣ ሱብሓነላህ፣ ልክ እንደምን ጫጩት ከእንቁላል ውስጥ እንደምትወጣው ጊዜዋን ጠብቃ ሁሉ። እና እንግዲህ በዚህ አይነት ሁኔታ በዚህ ልዩ በሆነ መልስ እናት ሊያሳፍራትና መልሱ መመለስ የምታፍረውን ወይ ደግሞ አባት የሚያፍርበትንና ሊመልሰው የሚከብደውን ጥያቄ እንዴት ልዩ በሆነ ሁኔታ እንደመለስንለት ተመልከቱ። ከዛ በኋላ እንግዲህ ከተራ ጥያቄ ልዩ ወደ ሆነ ጥያቄ እንዴት እንደወሰድነው ልጁን። እናም ይህ ደግሞ የአላህ ስብሓነሁ ወተዓላ ችሎታ በመሆኑ ይህ ልጅ በተፈጥሮ ራሱ እንደሚወስደው ጥርጥር የለውም። እናም እንግዲህ ተመልከቱ፣ ልጆቻችንን ገና በህፃንነታቸው ምንም ሳይሰማቸው ምንም የማያውቁትን ነገር በቀላሉ እንዴት እንደምናስረዳቸው፣ የአላህ ስብሓነሁ ወተዓላ ችሎታ ምን እንደሆነ፣ በሁሉ ነገር ላይ አላህ ስብሓነሁ ወተዓላ ችሎታ እንዳለው እንዴት እንዳሳየን ተመልከቱ። እናም ውድ ወንድሞቼ፣ አላህ ስብሓነሁ ወተዓላ እነዚህን የሰጠንን ልጆች አማናዎች ነው የሰጠን። አላህ ስብሓነሁ ነቢ ሰለላሁ ዐለይሂ ወሰለም ምን ይላሉ? አላ ወኩልኩም ራዕ ወኩልኩም መስኡሉን አን ረዕየቲህ፣ ሁላችሁም ጠባቂዎች ናችሁ፣ እንድትጠብቁ በተሰጣችሁ ነገር ላይ ደግሞ ትጠየቁበታላችሁ ብሎናል አላህ ስብሓነሁ ወተዓላ። እናም እነዚህ አላህ ስብሓነሁ ወተዓላ የሰጠንን እነዚህ ልጆች ተገቢ በሆነ ሁኔታ ተገቢ በሆነ በኢስላም ላይ ልናሳድጋቸው ግዴታ አለብን። እናም አላህ ስብሓነሁ ወተዓላ ገር ያድርግልን፣ ሁሌም ከነሱ ጋር በደስታ በሰላም የምንኖር ያድርገን። ቤተሰባችንን የተረጋጋ የደስታ ቤት እንዲያደርግልን አላህ ስብሓነሁ ወተዓላ እንጠይቃለን። ሶስት ነገር ያሉት የተረጋጋ ኑሮ ይኖራል ብለዋል። እርካታ እርጋታ ያለው ቤት፣ ጥሩ ሚስትና የሚሳፈርበት ነገር ወይ ደግሞ የሚቀመጠው ነገር የተደላደለ ከሆነ ተብሏል። እናም አላህ ስብሓነሁ ወተዓላ በዚህ አይነት ቤት ውስጥ የምንኖር ያድርገን፣ ሁላችንንም ገር ያርግልን። ያላገባችሁ እህት ወንድሞቼ ደግሞ አላህ ስብሓነሁ ወተዓላ ሳሊሕና ደግ የሆኑ ባልን ወይ ደግሞ ሚስቶች አላህ ስብሓነሁ ወተዓላ ይወፍቃችሁ። እንበርታ። ነቢይ ሰለላሁ ዐለይሂ ወሰለም ምን ብለዋል? ተዘወጁ አልወሉድ አልአዑድ ፈኢኒ ሙካፊሩን ቢኩም ልኡመመ የውመል ቂያማ ብለዋል። ስታገቡ የምታገቧት የምትወልድላችሁ፣ እንደገና ደግሞ ወደ እናንተ ሁሌ ብትናደድ እንኳን ቶሎ የምትመለስ አይነት አግቡ ብለዋል። እንደገና ነቢይ ሰለላሁ ዐለይሂ ወሰለም ከዛ ምን አሉ? ፈኢኒ ሙካፊሩን ቢኩም ልኡመመ የውመል ቂያማ፣ የውመል ቂያማ ኡመቶችን ያለፉ ኡመቶችን በእናንተ ብዛት እበልጣቸዋለሁ ብለዋልና እኛም እንበርታበት። የነቢይን ሰለላሁ ዐለይሂ ወሰለም ምኞት እናሟላላቸው እና አላህ ሱብሓነሁ ወተዓላ ገር ያርግልን። እንደገና ደግሞ ዲናችንን እንያዝ ወንድሞቼ፣ ዲንን የመሰለ ነገር የለም። ዲናችንን ከያዝነው አላህ ስብሓነሁ ወተዓላ ዱንያውንም ገር ያረግልናል። አላህ አንተ ዲንን ከያዝከው ዱንያ ተከትላ ትሄዳለች። አንተ ዱንያን ከያዝካት ግን ዱንያን አታገኛትም፣ አትሞላልህም። በእጅህ ሚሊዮኖች ቢሊዮኖች እንኳን ቢኖሩ ደስተኛ ሳትሆን ከዚህ ዱንያ ላይ ታልፋለህ። ነገር ግን ቀላል ነገር በእጅ ካለ፣ ገር የሆነ ነገር በእጅ ካለ፣ በረካ ያለው ካለ አላህ ስብሓነሁ ወተዓላ እቺን ዱንያ ተከታትላ እንድትሄድ አንተን እንድትፈልግ ያረጋታል። እንደገና ደግሞ ደስተኛ ትሆንባታለህ። አላህ ስብሓነሁ ወተዓላ ዲንህንም ኢንሻአላህ ገር ያረግልሃል። አላህ ይወፍቀን ወንድሞቼ፣ እንበርታ፣ ዲናችንን እንያዝ። ይሄንን ምርጥ ዲን አላህ ስብሓነሁ ወተዓላ የሰጠንን ሳንለምነው ነው የሰጠን። እናት አባቶቻችን ከእስልምና ተወልደው ከዛ እኛም ተወልደን ከዛ እስልምናን ተምረን ስንማማር ደስ የሚል ኑሮ እንኖራለን። ዲናችንን እንያዝ እባካችሁን። ከኔ ጀምሮ የምትሰሙኝ ሁሉ ዙልም፣ ሰዎችን ደግሞ መበደልን እንራቅ። ነቢ እንደሚባለው ሁሉ ኩን አብደላህ አልመዝሉም ወላ ተኩን አብደላህ አዛሊም፣ የምትበደል ሁን እንጂ የምትበድል አትሁን ብለዋል። የምትበደል ሁን እንጂ የምትበድል አትሁን ብለዋል። ምክንያቱም ከተበደልክ አላህ ስብሓነሁ ወተዓላ ጀዛህ የውመል ቂያማ በሐሰናት ይመልስልሃል። በዳይ ከሆንክ ደግሞ ይወሰድብሃል፣ ሐሰናት ይወሰድብሃል። እንደገና የሰዎች ኃጢአት ደግሞ ሊጫንብህ ይችላል በቂ ካልሆነ ሐሰናት። እና አላህ እንደዛ አድርገን ዲናችንን እንማማር፣ ዲናችንን እንተዋወስ። አላህ ስብሓነሁ ወተዓላ ኸይር የሆነ በሆነ ላይ ሁሌ ይሰብስበን። በርቱ፣ ተበራቱ። ኢንሻአላህ ይህንንም ቪዲዮ ለወንድሞች ለወንድም እህቶቻችን share አድርገን ይሄንን ጥያቄ በቀላሉ እንዴት መመለስ እንደምንችል እንማማር። Share አድርጉ። በዚህ ኢንሻአላህ በዚህ ስራችሁ ደግሞ share በማድረጋችሁ አላህ ጀዛችሁን በኸይር ይመልስላችሁ፣ ጉዳዮቻችሁን አላህ ይምላላችሁ። አላህ ስብሓነሁ ወተዓላ ሀሳቦቻችሁን ሁሉ ምኞታችሁን ሁሉ አላህ ያሳካላችሁ። እንበርታ እንበርታ፣ ዲናችንን እናሰራጭ። ነቢ ሰለላሁ ዐለይሂ ወሰለም ምን ብለውናል? በልጉ ዐኒ ወለው አያ፣ ከኔ አንድ አያት እንኳን ብትሆን አስተላልፉ፣ አስተምሩ ብለዋል። እንበርታ። አላህ ስብሓነሁ ወተዓላ በኸይር ላይ ያቆያችሁ። Page ኣችንንም like ያላደረጋችሁ Da'wah and Peace for All የሚለውን ይህንን page like አድርጉ። ያለፏችሁን ቪዲዮዎች ተከታተሉ፣ ተመልከቷቸው። ብዙ ኸይር የሆኑ ነገር ከውስጥ ታገኛላችሁ። ኢንሻአላህ ፕሮግራማችን በእናንተው ትብብር ይቀጥላል። አላህ ስብሓነሁ ወተዓላ ሁሌም በኸይር ላይ ይሰብስበን። ጀዛኩሙላህ ኸይር። قد قلت ما قلت، فإن كان صوابا فمن الله، فإن كان غير ذلك فمني ومن الشيطان، والله ورسوله منه بريئان. አላህ ስብሓነሁ ወተዓላ ደግ የተባባልነውን አላህ በደጉ ሐሰናት ባለው ሂሳባችን መዝገባችን ላይ ይመዝግብልን። ኃጢአቶቻችንን አላህ ይታረቀን። Share እናድርግ። በኸይር ላይ እንገናኝ። እንደገና አላህ ካለ ከልዩ ቦታ ልዩ ቪዲዮ ልለቅላችሁ ሐሳብ አለኝ። አላህ ያሳካልኝ። ኢንሻአላህ በሰላም እንገናኝ። هذا والله أعلم، وصل اللهم وسلم على نبينا محمد وعلى آله وصحبه أجمعين، وجزاكم الله خير، والسلام عليكم ورحمة الله وبركاته.